ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። የዩክሬን ቀውስ አስከፊው የዓለም ጦርነትን ይዞ እየመጣ ይሆን? ታላላቅ የዓለም መሪዎች ምን አሉ? የኢኮኖሚው መጋሸብስ ምን ላይ ደረሰ? አዳዲስ ክስተቶች ምንድን ናቸው? በዚህ ሰዓት የሰበር ቆይታችን ወደ ምስራቅ ተጉዘን ጉዳዩን እንመለከተዋለን። አብራችሁን ቆዩ። የዩክሬን ቀውስ አስከፊውን የዓለም ጦርነት ይዞ እየመጣ ይሆን? መሪዎቹ ምን አሉ? የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ዶንባስ ክልል ልዩ ወታደራዊ ዘመቻ ተጀምሯል። የወታደራዊ ዘመቻው ዋነኛ ዓላማ ላለፉት 8 ዓመታት በኪየቭ በሚገኘው መንግሥት የዘር ጭፍጨፋ ሲፈጸምባቸው የነበሩ ሰዎችን ነፃ ማውጣት ነው። የዩክሬን ፕሬዝዳንት ቮልዲሚር ዜሌንስኪ ሩሲያ በማንኛውም ቀን አውሮፓ ውስጥ ትልቅ ጦርነት ልትጀምር ትችላለች። ሩሲያውያን እርምጃውን ሊቃወሙት ይገባል። ከሩሲያ ፌዴሬሽን ፕሬዝዳንት ጋር የስልክ ንግግር ለማድረግ ሞከርኩ። ውጤቱ ዝምታ ሆነ። ሩሲያ ወደ 200 ሺህ የሚጠጉ ወታደሮችና በሺዎች የሚቆጠሩ የውጊያ መኪናዎች በዩክሬን ድንበር አሏት። ሩሲያውያን በዩክሬን ጉዳይ እየተዋሹ ነው። ስለሆነም ጥቃቱን ሊቃወሙ ይገባል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ ፕሬዝዳንት ፑቲን በሰብአዊነት ስም ጦርህን ወደ ሩሲያ መልስ፣ ይህንን ካላደረግክ ውጤቱ በክፍለ ዘመኑ ታይቶ የማይታወቅ ጦርነት ሊያስከትል ይችላል። የአሜሪካ ፕሬዝዳንት ጆ ባይደን ሩሲያ በዩክሬን ላይ በምትፈጽመው ወረራ ለሚደርሰው ጥፋትና ውድመት ዓለም ሩሲያን ተጠያቂ ሊያደርግ ይገባል። የዓለም ሕዝብ በሩሲያ ጥቃት ጉዳት የሚደርስባቸው ዩክሬናውያንን በጸሎት ያስባል። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ሩሲያ ደም አፋሳሹን መንገድ መርጣለች፣ ቀጣይ እርምጃ ምን መሆን አለበት በሚለው ላይ ከዩክሬን ፕሬዝዳንት ጋር ተወያይተናል ብለዋል። ከዚሁ ከውጊያው መጀመር ጋር ተያይዞ የኢኮኖሚው መሻቀብስ ምን ላይ ደረሰ? የነዳጅ ዋጋ በበርሜል ከ100 ዶላር በላይ አሻቅቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቃዊው ዩክሬን ላይ ወታደራዊ ዘመቻ መጀመራቸውን መግለጻቸው ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ መጨመሩን ቢቢሲ አስነብቧል። በዚህም ሳቢያ በ7 ዓመታት ውስጥ ለመጀመሪያ ጊዜ የነዳጅ ዘይት ዋጋ በበርሜል ከ100 ዶላር በላይ አሻቅቧል። ውጥረትና ግጭቱ የሚቀጥል ከሆነ የነዳጅ ዋጋ ከዚህም በላይ መጨመሩ እንደሚቀጥል ተነግሯል። የነዳጅ ዘይት ዋጋ ውዝግቡ በተባባሰባቸው ባለፉት ቀናት ውስጥ በየዕለቱ እየጨመረ ሄዶ ነው አሁን ከ100 ዶላር በላይ የደረሰው። ከነዳጁ በተጨማሪ የወርቅ ዋጋም ባለፉት ዓመታት ከታየው በከፍተኛ ሁኔታ ጨምሯል። ሩሲያ ከሳውዲ አረቢያ በመቀጠል በዓለም ሁለተኛዋ የነዳጅ ዘይት አምራች ሀገር መሆኗም ይታወቃል። ከዚሁ አሁን እየተመለከትነው ካለነው አጀንዳ ሳንወጣም የዩክሬን ፕሬዝዳንት ቮልዶሚር ዜሌንስኪ ዩክሬን ከሩሲያ ጋር ያላትን ሁሉንም ዲፕሎማሲያዊ ግንኙነት እንዳቋረጠች ተናግረዋል። በዩክሬን ላይ በተከፈተው ጦርነት በበርካታ ስፍራዎች ላይ ጥቃቶች እየተፈጸሙ መሆናቸው እየተገለጸ ነው። እንደ ቢቢሲ ዘገባ ኪየቭና ካርኪቭን ጨምሮ በተለያዩ የዩክሬን ግዛቶች የሚሳኤል ጥቃቶችና ፍንዳታዎች ተዘግበዋል። ቭላዲሚር ፑቲን ረፋድ ላይ በሰጡት መግለጫ ሩሲያ ዩክሬንን ወራ የመቆጣጠር እቅድ እንደሌላት በመግለጽ ወታደሮቿ መሳሪያ እንዲያስረክቡ ጠይቀዋል። ዩክሬን በበኩሏ ሙሉ ወረራ ተፈጽሞብኛል ብላለች። በግጭቱ እስካሁን የበርካታ ሰዎች ሕይወት የጠፋ ሲሆን የኪየቭ ነዋሪዎች ደግሞ ከተማቸውን ጥለው እየሸሹ ነው። ምዕራባውያን ሩሲያ ከባድ የሆነ ማዕቀብ ይጣልብሻል እያሉ እየዛቱ ይገኛሉ። ከዚሁ የሩሲያ ጥቃት መጀመር ጋር ተያይዞም ሱሌማን አብደላህ ተከታዩን ሐሳብ አጋርቷል። እንዲህ አደርሳችኋለሁ። የዓለም የኃይልና የፖለቲካ አቅጣጫ ተቀይሮ አድሯል። የተናገረውን ይኖራል የሚሉት ፑቲን በመጨረሻ ሰዓት ጦሩን ወደ ዩክሬን እንዲገባ አዟል። ሰይጣን የሚል ቅጥል ስም ያለው የኒውክሌር ቦምብ መታዘዣው በፑቲን የእጅ ሰዓት ላይ አብሮ ታስሯል ይላል የሩሲያው ላይን አንበሳ ጋዜጣ። አሁን ላይ ከምዕራባውያን የተገዙ የዩክሬን ራዳርና ጀቶች፣ ጸረ ሚሳኤል ድሮኖች ከ system ውጪ ሆነዋል። ቀይ ለባሽ የሚባል ስም የተሰጠው መናጤው የሩሲያ ጦር ዩክሬንን በፈጣሪ ባርኪያታለሁ። 5 ሰዓት ብቻ ስጡኝ። የእግር ሹራብ ካልሲያችንን የምንቀይረው በአርቲስቱ የዩክሬን ቤተ መንግሥት ውስጥ ይሆናል ብለዋል። ዩክሬናውያን በበኩላቸው የያዙትን መሳሪያ እየወረወሩ በሰማይና በመሬት የመጣባቸውን የምድራችን ክፉ ማዕበል እጃቸውን በመስጠት የሩሲያን ወታደር በመቀበል ማምከን ጀምረዋል። ምዕራባውያን አለንልህ ብለው ልቡን ያሳበጡት የዩክሬኑ ፕሬዝዳንት ዋና ከተማዋን ለቆ ከወጣ 7 ሰዓት ሆኖታል። አሁን የራሽያ ወታደር ወደ ዩክሬን ዋና ከተማ እየገሰገሰ ነው። እንቅልፎ ባይደን የዓለም ሕዝብ ለዩክሬናውያን ጸሎት እንዲያደርግላቸው መልእክት አስተላልፎ ተኝቷል። እስካሁን ከእንቅልፉ አልተነሳም። ተነስቶ ምንም ነገር እንዳይወስን ቆፍጣናው ፑቲን አስጠንቅቋል። የሩሲያን አንድ እርምጃ አደናቅፋለሁ የሚል ካለ ዓለም አይቶት የማያውቀው እርምጃ ይጠብቀዋል ብሏል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ በበኩሉ እኔ ስልጣን ላይ ሆኜ ብሆን ምንም ነገር አይከሰትም ነበር እያለ በባይደን እየተሳለቀበት ይገኛል ሲል ሱሌማን አብደላ መረጃውን ያበቃል። ውድ የሐሳብ ሜዳ ታዳሚዎቻችን፣ የምዕራባውያኑን ፍጥጫ የቃኘንበት የዚህ ሰዓት የሰበር ቆይታችን ይህች ላይ አበቃች። አዳዲስና ፈጣን መረጃዎችን በፍጥነት ለማግኘት ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።